ሰላም ሰላም፣ እንዴት ናችሁ? የዛሬ ስፖርት መረጃ ቤተሰቦች፣ አሁን ከወደ ፓሪስ የተሰሙ የተለያዩ አዳዲስ መረጃዎችን ይዣለሁ። በተለይ ኢትዮጵያውያን አትሌቶች ምሽት የሚወዳደሩባቸው ውድድሮችን የሚመለከቱ አዳዲስ መረጃዎችን ላደርሳችሁ ነው ብቅ ያልኩት። የመጀመሪያው የሚሆነው በተለይ ዛሬ ምሽት ከባድ ፍልሚያ የሚደረግበት ቀን ነው። 9ኛ ቀኑን የያዘው የፓሪስ ኦሎምፒክ 2024 ውድድር ምሽት በሌላ አጓጊ ፉክክር ይደምቃል። ማለትም የሴቶች የ10,000 ሜትር ፍጻሜ ውድድር ይደረጋል። ኢትዮጵያውያን ወክለው በዚህ ውድድር ለወርቅ የሚፋለሙት ጀግኖች አትሌቶቻችን ከውድድሩ በፊት ምን ብለዋል? በዚህ ውድድር ብርቱ ተፎካካሪ ሆነው የሚቀርቡት አትሌቶች ወቅታዊ አቋምና ተያያዥ ጉዳዮች ዙሪያ አሁን የወጡ መረጃዎች አሉ፣ አጋራችኋለሁ። አብራችሁኝ ስትሆኑ። በሌላ በኩል በፓሪስ አትሌቶች ታስረዋል። አሁን የታሰሩ የኢትዮጵያ ልዑካን ቡድኖች አሉ። እነማን ናቸው እነዛ የታሰሩት የሚለውንም በዚህ በመረጃው ሰዓታችን የምነግራችሁ ይሆናል። በተለይ እየተደረገ ባለው የፓሪስ ኦሎምፒክ 2024 ወደ ፈረንሳይ ካቀኑት መካከል አምስቱ መታሰራቸው ተሰምቷል። አስቀድሞ ለምንድን ነው የታሰሩት? አሁንስ በምን ሁኔታ ላይ ይገኛሉ? እነማንስ ናቸው የታሰሩት የሚለውንም መረጃ ነግራችኋለሁ። በሌላ በኩል ደግሞ አትሌት ጉዳፍ ጸጋዬ ዛሬ አሸንፋለሁ ስትል አስቀድማ ተናግራለች። በተለይ በልህና በቁጭት እንደምትሮጥም ነው አክላ የተናገረችው። እኛም ከወዲሁ እንዲቀናት መልካም ምኞታችንን እንገልጽላታለን። ወደ መጀመሪያው መረጃ ሳልፍ ዛሬ ከባድ ፍልሚያ የሚደረግበት ቀን ነው። 9ኛ ቀኑን የያዘው የፓሪስ ኦሎምፒክ 2024 ውድድር ምሽት በሴቶች 10,000 ሜትር ፍጻሜ ውድድር ይደምቃል። ዓለም ሁሉ በጉጉት የሚጠብቀው ይህ ውድድር ከወዲሁ አጓጊ ሆኗል። በዚህ ውድድር ሀገራችን ኢትዮጵያ በጉዳፍ ጸጋይ፣ ጽጌ ገብረሰላማና ፎቴን ተስፋዬ ትወከላለች። ጉዳፍ ጸጋይም የቡድን ስራ ሰርተን የወርቅ ሜዳሊያው ለሀገራችን ለማስገኘት ነው ዋነኛው ዓላማችን ስትል ተናግራለች። ለወርቅ ነው የምንፋለመው ስትል ጉዳፍ ከውድድሩ በፊት ነው የተናገረችው። ኢትዮጵያ የ10,000 ሜትር ውድድር ለዓመታት የምትታወቅበት ውድድር ነው። ዛሬ ማታም ጀግኖች አትሌቶቻችን የመጀመሪያ ወርቅ ከኬንያውያን አትሌቶች ጋር በመፋለም ያመጣሉ ተብለው ይጠበቃሉ። ውድድሩ ብርቱ ፉክክር ሊታይበት እንደሚችል ምንም ጥርጥር የለውም። በተለይ ጉዳፍ ጸጋይ፣ ኬንያዊቷ ቤትሪስ ቺቤት እና ሆላንዳዊቷ ሲፋን ሀሰን በውድድሩ ወርቅ ያገኛሉ ተብለው ቀዳሚ ግምት ካገኙ አትሌቶች መካከል ናቸው። ምሽቱ ውድድር በአጠቃላይ 25 አትሌቶች ይሮጣሉ። ኢትዮጵያ፣ ኬንያ፣ ጃፓን እና አሜሪካ 3 3 አትሌቶች ያሰልፋሉ። ኢትዮጵያ በዚህ ውድድር የወርቅ ሜዳሊያው ለመውሰድ ብርቱ ተፎካካሪም ነች። ጀግናዋ አትሌት ጉዳፍ ጸጋይ ለወርቅ ከታጩት አትሌቶች መካከል አንዷ ነች። የርቀቱ ባለ ክብረ ወሰንና የዚህ ኦሎምፒክ የ5000 ሜትር አሸናፊ ኬንያዊቷ ቤትሪስ ቺቤትም እንግዲህ በምሽቱ ውድድር ብርቱ ተፎካካሪ እንደምትሆን ምንም ጥርጥር የለውም። መገናኛ ብዙሃንም እንዲሁም የስፖርት ተንታኞች ቺቤትን በዚህ ውድድር ሜዳሊያ ታገኛለች ተብለው ከሚታሰቡት አንዱ አድርገው እየመረጧት ነው። ትውልደ ኢትዮጵያዊቷና ለሆላንድ የምትሮጠው ሲፋን ሀሰን በምሽቱ ውድድር ሌላኛዋ ተጠባቂ አትሌት ነች። ድል ለጀግኖች አትሌቶቻችን፣ ድል ለሀገራችን ኢትዮጵያ እንዲሆን ከወዲሁ እንመኛለን። ውድ ቤተሰቦች፣ ጀግኖች አትሌቶቻችን በምሽቱ ውድድር ድል እንዲቀናቸው መልካም ምኞታችሁን like እና comment በማድረግ ግለጹላቸው። በሌላ ኦሎምፒክን በሚመለከት መረጃችን ደግሞ እየተደረገ ባለው የፓሪስ ኦሎምፒክ 2024 ወደ ፈረንሳይ ካቀኑት መካከል አምስቱ መታሰራቸው ተሰምተዋል። የታሰሩት አሁንስ በምን ሁኔታ ላይ ነው የሚገኙት የሚለው ጉዳይ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዝዳንትና ጀግናው አትሌት ገዛኸኝ አበራ ማብራሪያ ሰጥቷል። የኢትዮጵያን ኦሎምፒክ ወክለው ፓሪስ ካቀኑት ውስጥ አምስት ልዑካን በፖሊስ ታስረው እንደነበረም አትሌት ገዛኸኝ አበራ ተናግሯል። እነዚህ የታሰሩት ልዑካን የታሰሩበት ምክንያት የይለፍ መግቢያ ወረቀት ሳይኖራቸው አንዱ ለሌላኛው ሲያቀብልና ተራ በተራ መግቢያውን ሲጠቀሙ ተገኝተው ነው ሲል ጀግናው አትሌት ገዛኸኝ በይፋ ተናግሯል። መግቢያውን ሲቀባበሉ አምስት የኢትዮጵያ ልዑካን በፖሊስ ተይዘው ነበረ ያለው አትሌት ገዛኸኝ አበራ የታሰሩት የልዑካን ቡድን አባላት ማንነት ለጊዜው መናገር እንደማይፈልግም አክሎ ተናግሯል። ታስረው የተፈቱት አምስቱ ኢትዮጵያውያን አትሌቶች ይሁኑ ወይም የኦሎምፒክ ኮሚቴ አባላት ለጊዜው ስማቸውን መጥቀስ ባይፈልግም የማለፊያ ወረቀት ሲሰጡና ሲቀበሉ ከነበሩት ውስጥ ግን አምስቱ ለ48 ሰዓታት ፓሪስ ውስጥ መታሰራቸው ተናግሯል። ስለዚህ ጉዳይ ጊዜው ሲደርስ መረጃውን ለሕዝብ ይፋ እንደሚያደርግም አትሌት ገዛኸኝ ከሸገር ስፖርት ጋር ባደረገው ቆይታ አክሎ ተናግሯል። አትሌት ገዛኸኝ ከሸገር ጋር ባደረገው ቆይታ ለኢትዮጵያ 56 ሰው ኮታ ብቻ መሰጠቱን በመግለጽ እስከ ትላንት ፓሪስ እየገቡ ነው። ይህ ሁሉ ሰው በህዝብ ገንዘብ ነው የሚመጣው ሲል ኮሚቴውን በጥብቅ ወቅሷል። ከእያንዳንዳችን እናቶች መቀነት ተፈቶ በመጣ ገንዘብ ለሚጓዙ ለነሱ ዘመድ አዝማድ እና ባለስልጣናት $3000 አበል መክፈል በዚህ ድሃ ሀገር ላይ መቀለድ ነው ሲል አትሌት ገዛኸኝ አበራ አክሎም ተናግሯል። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበረ የገለጸው አትሌት ገዛኸኝ አበራ አሁን ግን እየከፈለ እየገባ እንደሚገኝም ተናግሯል። የኢትዮጵያ ኦሎምፒክ ኮሚቴ ዝምድና የሚያፈሩበት ቤት ነው የሆነው፣ ፖለቲከኞች የገቡበት ቤት ነው፣ ሁሉም ወደ ሙያው ቢሄድ ይሻላል ሲል አትሌት ገዛኸኝ አስጠንቅቋል። በሌላ አትሌቲክስን በሚመለከት መረጃችን ደግሞ በመጨረሻም ጀግናው አትሌታችን ጥሩነሽ ዲባባ ዝምታዋን ሰብራ ስለ ፓሪስ ኦሎምፒክና ተያያዥ ጉዳዮች አስተያየቷን ሰጥታለች። ኦሎምፒክ 3 ወርቅና 3 የነሐስ ሜዳሊያ ያላት፣ በዓለም ሻምፒዮና 5 ወርቅና 1 ብር አግኝታ ስሟን በደማቁ ያጻፈችው ጀግናዋ አትሌት ጥሩነሽ ዲባባ ምሽት በሴቶች የ10,000 ሜትር የፍጻሜ ውድድር ለሚጠብቃቸው አትሌቶቻችን መልእክት አስተላልፋለች። ዛሬ ምሽት የሴቶች 10,000 ሜትር ፍጻሜ ውድድር ይካሄዳል። በዚህ ርቀት ደግሞ አንቺ የርቀቱ የአሸናፊነት ምልክት ነሽ፣ ከውድድሩ ምን ትጠብቂያለሽ ሲል ጋዜጠኛ ታምሩ አለሙ ለጠየቃት ጥያቄ ስትመልስ ሶስቱ አትሌቶቻችን ጉዳፍ ጸጋዬ፣ ጽጌና ፎቴን እዚህ ያሉ ጥሩ ብቃት ላይ እንደነበሩ አውቃለሁ፣ ስለዚህ ጥሩ ውጤት እጠብቃለሁ ስትል ተናግራለች። ተወዳዳሪ አትሌቶቻችን ልምምድ ስሰራ ተገናኝተናል፣ ሀሳቦችን ተለዋውጠናል፣ ምክሬንም ለግሻቸዋለሁም ብላለች ጀግናዋ አትሌት ጥሩነሽ ዲባባ። በምሽቱ ውድድር ለሚሳተፉት አትሌቶች ሙያዊ ሀሳብ ነው የሰጠኋቸው። በተጨማሪም የኦሎምፒክ ትልቅ መድረክ ለሀገር መሮጥም ትልቅ ክብር እንደሆነም ነግሬያቸዋለሁ፣ የኔንም ልምድ አካፍያቸዋለሁ ስትል ጀግናዋ አትሌት ተናግራለች። ኢትዮጵያን ለወከሉት አትሌቶች አሁን የመጨረሻው ምዕራፍ ላይ ስለሆኑ ተረጋግተው መሮጥ እንዳለባቸው ብቻ ነው የምነግራቸው ያለችው አትሌት ጥሩነሽ፣ እንደሚታወቀው አትሌቶቻችን ከውጭም ከውስጥም ብዙ ጫና አለባቸው። ስለዚህ መንፈሳቸውን አጠንክረው በህብረት ተጋግዘውና ተረጋግተው እንዲሮጡ የሀገራቸውን ስም ከፍ እንዲያደርጉ መልእክቴ ነው ስትል ጀግናዋ አትሌት ጥሩነሽ ዲባባ አክላም ገልጻለች። እንደሚታወሰው ጀግናዋ አትሌት ጥሩነሽ ዲባባ በኦሎምፒክ መድረኮች ደምቃ የምታደምቀን አትሌታችን እንደነበረች የሚዘነጋ አይደለም። ለአብነትም በቤጂንግ ኦሎምፒክ በ5000 እና በ10,000 ሜትር ወርቅ፣ በለንደን ኦሎምፒክ በ10,000 ሜትር እንዲሁም የወርቅ ሜዳሊያ፣ በአቴንስና ለንደን ኦሎምፒኮች ደግሞ በ5000 ሜትር ነሐስ፣ በሪዮ ኦሎምፒክ ደግሞ በ10,000 ሜትር ነሐስ በማምጣት ለሀገሯ የማይደበዝዝ ታሪክ ያጻፈች ታላቅ አትሌት ነች። ሌላው ኦሎምፒክን በሚመለከት መረጃችን ደግሞ ቦትስዋና በአህጉር ደረጃ አዲስ ታሪክ አጽፋለች። ቦትስዋና ትናንት ምሽት በአጭር ርቀት ሩጫ በኦሎምፒክ ውድድር ታሪክ የመጀመሪያ ወርቅ ሜዳሊያ ማግኘቷ ይታወቃል። በ2024 በፓሪስ ኦሎምፒክ የ200 ሜትር ወንዶች ፍጻሜ ውድድር ቦትስዋናዊው አትሌት ሌትሴሌ ቴቦጎ ማሸነፍ ችሏል። ለቦትስዋና የመጀመሪያ የኦሎምፒክ ሜዳሊያ ያስገኘው ሌትሴቦ ቴቦጎ በኦሎምፒክ መድረክ የ200 ሜትር ማሸነፍ የቻለ በታሪክ የመጀመሪያ አፍሪካዊ አትሌትም መሆን ችሏል። በተለይ በውድድሩ በብዙ የተጠበቀው የ100 ሜትር አሸናፊው አሜሪካዊው አትሌት ኖዋ ናይልስ ውድድሩን ሶስተኛ ደረጃ ይዞ ነው ያጠናቀቀው። ሌትሴሌ ቴቦጎ በ19 ሴኮንድ በ46 ማይክሮ ሴኮንድ በሆነ ሰዓት አንደኛ ሆኖ ሲያጠናቅቅ አሜሪካውያኖቹ ኬኒ ቤድናሬክ እና ኖዋ ናይልስ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። አትሌቱ አዲስ ታሪክ ማጻፉን ተከትሎ በዛሬው ዕለት ቦትስዋና ብሔራዊ የደስታ ቀን አውጃለች። የሀገሪቱ ፕሬዝዳንት አትሌቱ ያሳካውን ታሪካዊ ድል ተከትሎ ዛሬ አርብ ከሰዓት በኋላ በመላ ቦትስዋና ለስራ ዝግ ሆኖ ብሔራዊ ቀን ሆኖም እንዲከበር ማወጃቸውም ተገልጿል። በተጨማሪም አትሌቱ ቦትስዋና ውስጥ በፈለገው ቦታ ባለ 5 መኝታ ትልቅ መኖሪያ ቤት በሀገሪቱ መንግስት ወጪ እንዲሰራለትና የ10,000 ዶላር ሽልማትም እንዲሰጠው መወሰኑም ተገልጿል። 200 ሜትር የኦሎምፒክ ሻምፒዮን የሆነው ሌትሲሌ ቴቦጎ ድሉን ከ3 ወር በፊት ላረፈችው እናቱ መታሰቢያም አድርጓል። በውድድሩ ላይ አድርጎት በነበረው ጫማ ላይም የእናቱን የልደት ቀን አጽፎ ነበር የሮጠው። እያንዳንዷን እርምጃ ለሷ ነው የሮጥኩት፣ አሁን በጣም ደስተኛ እንደምትሆን አውቃለሁ ሲል ከድሉ በኋላ አትሌቱ ተናግሯል።
በሌላ እግር ኳስን በሚመለከት መረጃ ደግሞ በባርሴሎና በይፋ ተጫዋች አስፈርመዋል። የካታላኑ ክለብ ባርሴሎና ስፔናዊውን የመሀል ሜዳ ተጫዋች ዳኒ ኦልሞ ከጀርመን ቡንደስሊጋው ክለብ ሌፕዚግ ማስፈረማቸውን ይፋ አድርጓል። ባርሴሎና ተጫዋቹን አጠቃላይ 62 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ማስፈረማቸው ተገልጿል። የ26 ዓመቱ የመሀል ሜዳ ተጫዋች ዳኒ ኦልሞ ለባርሴሎና ቤት የ6 ዓመት ኮንትራት ሲፈርም በክለቡ የ20 ቁጥር ማሊያ እንደሚለብስም ይጠበቃል። በሌላ መረጃ ለአልቫሬዝ መልካሙን ሁሉ እመኝለታለሁ ሲሉ ፔፕ ጋርዲዮላ ተናግረዋል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ አትሌቲኮ ማድሪድን ለመቀላቀል ከስምምነት ለደረሰው ጁሊያን አልቫሬዝ መልካም ምኞታቸውን ገልጿል። ማንቸስተር ሲቲ ከአትሌቲኮ ማድሪድ ጋር በአልቫሬዝ ዝውውር መስማማቱን ያልሸሸጉት ፔፕ ጋርዲዮላ ከአልቫሬዝ ጋር ሁሉንም ነገር አሸንፈናል፣ ለምን መልቀቅ እንደፈለገ አልገባኝም ብለዋል። ባለፈው የውድድር ዓመት ብዙ ጨዋታዎች ተጫውተዋል። አሁን አዲስ ፈተና እንደሚፈልግ ነግሮኛል። ጥሩ እንዲገጥመው እመኝለታለሁ። አትሌቲኮ ማድሪድ ትልቅ ክለብ ነውም ሲሉ ፔፕ ጋርዲዮላ ተናግሯል። ለጁሊያን አልቫሬዝ ተተኪ ያስፈርሙ እንደሆነ የተጠየቁት ፔፕ ጋርዲዮላ በውስጥ እየተነጋገርን ነው፣ ልናስፈርምም ላናስፈርምም እንችላለን፣ የሚሆነው ግን አብረን የምናየው ይሆናልም ሲሉ አክሏል። በሌላ እግር ኳስን በሚመለከት መረጃ ደግሞ ቼልሲ ተጫዋች ለማስፈረም ተስማምተዋል። የምዕራብ ለንደኑ ክለብ ቼልሲ ፖርቹጋላዊውን የፊት መስመር ተጫዋች ፔድሮ ኔቶ ለማስፈረም ከወልቭስ ጋር ስምምነት መድረሳቸው ይፋ ተደርጓል። ሰማያዊዎቹ ተጫዋቹን 60 ሚሊዮን ዩሮ ክፍያና ተጨማሪ 3 ሚሊዮን ዩሮ ለመክፈል ከስምምነት መድረሳቸው ተገልጿል። የ24 ዓመቱ የፊት መስመር ተጫዋች ፔድሮ ኔቶ በቀጣይ የሕክምና ምርመራውን አድርጎ በይፋ ቼልሲን እንደሚቀላቀልም ተነግሯል። በመጨረሻም ሲቲ የተጫዋቹን ግልጋሎት አያገኝም ተብሏል። ማንቸስተር ሲቲ ነገ ከማንቸስተር ዩናይትድ ጋር በሚያደርገው የኮሚኒቲ ሺልድ ዋንጫ ጨዋታ የወሳኝ ተጫዋቹን ግልጋሎት እንደማያገኝ ነው የተገለጸው። በጨዋታው ሮድሪ፣ ካይል ዎከር፣ ጆን ስቶንስ እና ፊል ፎደን እንደማይኖሩ አሰልጣኝ ፔፕ ጋርዲዮላ ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። ተጫዋቹ በሚቀጥለው ሳምንት ወደ ቡድኑ እንደሚመለሱም አሰልጣኝ ፔፕ ጋርዲዮላ አያይዘው ገልጸዋል። ውድ የዛሬ መረጃ ቤተሰቦቻችን፣ በተለይ ከወደ ፓሪስ እየተሰሙ ያሉ አዳዲስ መረጃዎችም አሁንም የሚወጡ መረጃዎችን አክለን በፍጥነት የምናደርሳችሁ ይሆን። እናንተም ቻናላችንን like፣ share እና subscribe በማድረግ ከወዲሁ እንድትወዳጁን በአክብሮት እንጠይቃለን። መልካም ጊዜ ይሆንላችሁ። ቻው ቻው።